ውድ የቻናሌ ተከታታዮች በያላችሁበት ሰላማችሁ ብዝት ትበል። እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር የተመሰገነ በጣም ሰላም ነኝ። ውድ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ ያልኩኝ መሲ ነኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ ደግሞ እንግዲህ ከዚህ በፊት ጾም ነበረ። ፀጉራችን ድርቅ ብሎ ለቆየልን በአንዴ የፀጉራችን ወዝ የምመልስልን እንዲሁም የሚያክምልን ቆንጆ የሆነ የፀጉር መድኃኒት ይዤላችሁ መጥቻለሁ። እንግዲህ የኔ መሰሌ ይዤላችሁ መጥቻለሁ ማለት ነው። ከዛ በፊት ግን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ አደረሰን እያልኩኝ መልካም ምኞቴን እገልጻለሁ። እንግዲህ በዓል እንዴት አለፈ እናንተ ጋር? እኔ ጋር ደስ በሚል ሁኔታ አልፏል። እግዚአብሔር የተመሰገነ ይሁን፣ ክብር ሁሉ ለእርሱ ይሁን። እና ውድ ቤተሰቦቼ ይህን ቅቤ በቤታችን በቀላሉ ቅቤ ማዘጋጀት እንችላለን ማለት ነው። እንደዚህ ፀጉራችን ደርቆ ሲቆይብን መቀባት እንችላለን ማለት ነው። አሁን ተቀብቼ አሳያችኋለሁ። ከዛ በኋላ ደግሞ እንዴት እንደሰራው አብረን እናያለን ማለት ነው። ውድ ቤተሰቦቼ ቅቤው እንዴት እንዳዘጋጀሁት አብረን እናያለን ማለት ነው። ይህን መሰለ ቅቤ ሁላችሁ የሀገራችን ቅቤ ምርጥ የሆነ ቅቤ አናታችን ራስ እናደርገዋለን ማለት ነው። እና ውድ ቤተሰቦቼ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰቡን እንግዲህ ፀጉሬ እንደምታዩ ድርቅ ብሏል። እውነት ለመናገር ያው ምንም አይነት እንትን ስጠቀም አልነበረም በጾም ውስጥ ድርቅ ብሏል። ስለዚህ አሁን በዚህ ቆንጆ አድርጌ እመልሰዋለሁ ማለት ነው። ይኸውላችሁ ፀጉሬ ቅቤ እንግዲህ ለፀጉርም ብዛት እንዲሁም ለደረቀም ፀጉር ፍቱን መድኃኒት ነው። ስለዚህ ቅቤን በቀላሉ በቤታችን አዘጋጅተን መጠቀም እንችላለን ማለት ነው። ውድ ቤተሰቦች በጣም ደርቋል ፀጉሬ። እንደዚህ አድርገን እዚህ ጋር ደግሞ steam አዘጋጅቻለሁኝ። ቅቤውን ከተቀባኝ በኋላ በ steam ኡ በደንብ አድርጌ steam አድርገዋለሁ ማለት ነው። እና እንግዲህ ይህን ውስጥ ውስጡን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ደስ እንደምል ልነግራችሁ አልችልም። እናንተ ከፈለጋችሁ ተቀብታችሁ ማደርም ሆነ መዋል ይቻላል። ግን ዞሮ ዞሮ ቅቤ ለተወሰነ ደቂቃ ነው ጥቅም የሚሰጠን። ስለዚህ እኔ ብዙ ሰዓት ስለማላቆየው በዚህ በ steam ኡ ቢያንስ ለ30 ደቂቃ እንትን ብዬ በ steam ኡ ጠቀምና አቆይቼ ታጠባለሁ ማለት ነው። ያው እናንተ የምንድን ነው የፀጉር steam ካላችሁ በጣም ይመረጣል። ያው ስቀባ እስከ ጫፍ ድረስ ነው መቀባት ያለብን፣ ምክንያቱም ድርቅ ያለብንም ጫፍም ድረስ ስለሆነ እንደዚህ አድርጌ እንግዲህ ዛሬ ሹሩባ አልሰራውም፣ ምክንያቱም steam ኡ እንትን እንድልልኝ ስለምፈልግ።
እንዴት እንደሚያርስ አናት ልነግራችሁ አልችልም። ውድ ቤተሰቦቼ፣ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ደግሞ በየጊዜው የምሰራቸው ቪዲዮዎች እንዲደርሳችሁ የደውል ምልክቷን በመንካት፣ እንዲሁም ይህንን ቪዲዮ ከወደዳችሁ ደግሞ like፣ share፣ comment በማድረግ አበረታቱን። እኔ ፊቴን እቀባዋለሁ። ይሄንን ንጹህ ቅቤ ስለሆነ ምንም እንትን የለውም። እንግዲህ ዛሬ ቅልጥልጥ ማለት ነው። አንድ ሲኒ ጨረስኩኝ ማለት ነው። ምንም ነገር ተቀብተን ስንጨርስ ደግሞ እጃችንን መቀባታችንን አንርሳ። ይህ ቅቤ እንግዲህ ለፊታችንም ድርቅ ያለውን ቆዳችንን ያለሰልስልናል ማለት ነው። እንደዚህ ቀልጫለሁ። ቅቤያችን ለማዘጋጀት እንግዲህ የሚያስፈልገን ክሬም ነው። ይሄኛውን ክሬም መጠቀም ትችላላችሁ፣ እንዲሁም ይሄኛውንም መጠቀም እንችላለን። አንድ አይነት ናቸው። ሁለቱም ጨው የላቸውም ማለት ነው። ያው ጨው የሌለ መሆን አለበት ለፀጉራችን። ክሬሙን ስንገዛ ጨው የሌለው መሆን አለበት ማለት ነው። ከዛ እዚህ ጋር ሁለት ብርጭቆ ነው የምጠቀመው። ሁለት ብርጭቆ እጠቀማለሁኝ። እናንተ እንደምትፈልጉት የብዛት መጠን መጠቀም ትችላላችሁ ማለት ነው። እኔ አንዴ በዛ አድርጌ ለራሴም ለልጆችም ነው የምሰራ። እንግዲህ በቀላሉ ቅቤን እንደዚህ ማዘጋጀት እንችላለን። ንጹህ ቅቤ ነው። ምንም አይነት ስንቀባ ራሱ ሽታ የለውም። ጥርት ያለ ንጹህ ቅቤ ነው የሚሆነው። ለፊታችን ብንጠቀም፣ ለቆዳችን ራሱ ብንጠቀም፣ ሌላው በሃይላንድም ቅቤውን ማውጣት እንችላለን። እንደዚህ ማሽን ከሌለም በተለያየ እንዲሁም በኬክ መምቻም ራሱ ማውጣት እንችላለን። ያው ትንሽ ጊዜ ይወስድብናል። በዚህም በሃይላንድ እንደዚህ አድርገን ውስጥ ከከተትን በኋላ በደንብ ከመታን ቆንጆ ቅቤ ይወጣልናል። በዚህ መልኩ ማሽንም ደግሞ ትልቁ ማሽንም ካላችሁ ብቻ በአማራጭ አለ ማለት ነው። እንዲሁ በምን አውጥቼ ልቀባ እንዳንልና እንዳንሰንፍ በተለያየ ነገር ማውጣት እንችላለን ማለት ነው። እንግዲህ ቅቤ ለፀጉራችን እጅግ በጣም ከሚጠቅሙት ውህድ አንዱ ነው ማለት ነው። አንደኛ ነው ቅቤ።
ስለዚህ ባገኘነው አጋጣሚ ቅቤን መቀባት እንዳንረሳ፣ ለፀጉራችንን ብዛት እንዲሁም ለፀጉራችን እድገት፣ ለቆዳችን፣ ለጭንቅላታችን ራሱ ጤንነት እጅግ በጣም ምርጥ ነው ማለት ነው። ለፀጉር ብዛት ብቻ አጠቃላይ ቅቤ ምንም አይወጣለትም ማለት ነው። እንግዲህ ፀጉራችን ከሚያርስልን፣ ለፀጉራችን ምግብ ከሚሆኑልን አንዱ ቅቤ፣ የተፈጥሮ ቅቤና እንዲሁም shea butter ቅቤ ነው። አሁን ማሽኑ መቶልኝ ቆንጆ ቅቤ ይሆናል ማለት ነው። በዚህ በማሽን እንደው 5 ደቂቃ፣ ኧረ 5 ደቂቃ የሚወስድ ወይ ከ2 እስከ 3 ደቂቃ ቢሆን ነው በቃ የሚመታ። ወዲያውኑ ነው ቆንጆ ቅቤ የሚወጣና ይህን አሁን እንደዚህ አድርጌ ቀዝቃዛ ውሃ ላይ፣ በረዶ ካላችሁ በረዶ ውሃ ላይ አድርጋችሁ ቀዝቀዝ እንዲያደርግ አንድ ላይ እንዲሰበስብልን ማለት ነው። ካልሆነም ችግር የለውም። ውሃ ላይ አድርጋችሁ በጣታችሁ ስብስብ ስታደርጉ ራሱ ይሰበሰባል ማለት ነው። እንግዲህ በጣም የ1 ደቂቃ ስራ ወይም የ5 ደቂቃ ስራ ነው። ይህንን ፀጉራችን ላይ ብናረግ አይሸትም። ራሱ እንደ ሀገር ቤት ቅቤ ምንም ሽታ የለውም። በቃ በአንዴ ነው ውጤቱን ራሱ የምታዩትና ፀጉራችሁ ልስልስ ነው የምለው። ፀጉራችሁ እንዲድርቅ ብሎ የቆየ አብሶ ከሆነ ይህንን ብትጠቀሙ መክራችኋለሁ። ውድ ቤተሰቦቼ፣ ይኸው በቀላሉ እንደዚህ አንድ ላይ ሰብሰብ አድርጌ ያለውኝ የሚያምር ደስ የሚል ቅቤ ሆኗል ማለት ነው። እንግዲህ ይህንን ቢያንስ በወር አንዴ እንኳን ብንጠቀም ለፀጉራችንን ጤንነቱን እንጠብቃለን። ስለዚህ እንዲህ በቀላሉ አዘጋጅተን መጠቀም እንችላለን ማለት ነው። ቅቤ አሁን አጥበዋለሁኝ። ውሃው ጥርት እስክል ድረስ ሁለቴ ሶስቴ ውሃ ቀይሬ አጥበዋለሁ። ያው እርግጥ ምንም እንትን የለውም፣ ቆሻሻም የለውም፣ ግን እንዲሁ ጥርት ያለ እንዲሆንልን አጥበዋለሁኝ። እንግዲህ ውድ ቤተሰቦቼ የዛሬ ቪዲዮ ይህንን ይመስል ነበረ። በጣም ደስ የሚል የቅቤ አወጣጥ በቀላሉ ቤታችን ማውጣት እንችላለን ማለት ነው። ለዚህ ቻናል ደግሞ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም የደውል ምልክቷን በመንካት በየጊዜው የምሰራቸው ቪዲዮዎች እንዲደርሳችሁ፣ ይህንን ቪዲዮ ደግሞ like፣ comment፣ share በማድረግ አበረታቱኝ። እንደዚህ ካጠብኩኝ በኋላ እንግዲህ አሁን የሚቀባውን ከላይ እቀንስና እቃ ላይ አድርጌ ሌላውን የቀረውን በውሃ ላይ አድርጌ አስቀምጠዋለሁኝ። ያው እርግጥ ብዙ ጊዜ መቆየቱ አይጠበቅም፣ ግን ለምሳሌ አንድ ያዘጋጅታችሁ እስከ ሳምንት ድረስ ምንም አይሆንም። ውሃ ላይ አድርጋችሁ ፍሪጅ ውስጥ ብታስቀምጡ ምንም አይነት ሽታም ሆነ ምንም አይሆንም። ከፈለጋችሁም ደግሞ በረዶ ቤት የምታስቀምጡ ልትቀቡ ስትሉ ብታወጡ በጣም ትችላላችሁ። ግን ከዚህ ሁሉ ያው fresh ወዲያውኑ ወዲያውኑ ብትሰሩ ምንም ሰዓት ስለማይወስድ ማለት ነው ይመረጣል። እንግዲህ ይህንን ይመስላል ቆንጆ ቅቤ አውጥቼዋለሁኝ። አሁን ይህንን የቀነስኩትን ውሃ አድርጌበት አስቀምጣለሁኝ። ያኛውን ደግሞ ፀጉሬ ላይ ያው እንዳያችሁት በቃ ቅልጥልጥ ብዬ ነው የተቀባው እና በጣም ምርጥ ነው፣ ቅቤ ለምትወዱ ሰዎች ማለት ነው። ቅቤ ለማትወዱት እንግዲህ ተጎድታችኋል እናንተ፣ ታሳዝኑኛላችሁ ማለት ነው። እና አብሶ ለሴት ልጅ ቅቤ ወሳኝ ነው። እንደዚህ ፀጉራችን በጣም ድርቅ በሚልበት ሰዓት ለወዛችንም ለምን። እንግዲህ ውድ ቤተሰቦች ይህንን ቪዲዮ like፣ comment፣ share በማድረግ አበረታቱኝ። በሚቀጥለው ቪዲዮ እስከምንገናኝ ሰላም፣ እግዚአብሔር ከሁላችን።